ልጆች፣ ፕሮግራማችንን እየተከታተላችሁት ነው። በጣም ጎበዞች። አሁን ከዚህ ቀጥሎ አንድ ዝግጅት አለን። ዝግጅታችን እንግዲህ በአዋጭ ብድርና ቁጠባ ተገኝተን ነበር። በጣም በርካታ ልጆች ገንዘብ ይቆጥባሉ። ለመሆኑ ልጆች ገንዘብ ከየት ያገኛሉ? ልጆች ገንዘብ መቆጠብ ይችላሉ? ስለ ገንዘብ ጥቅምስ ከስንት ዓመታቸው ጀምሮ ነው መማር ያለባቸው? ከዝግጅቱ ጥሩ እውቀት ታገኛላችሁ። አሁን ከዚህ ቀጥሎ እንከታተላለን። እኔ ተመልሼ እመጣለሁ። ባለፈው ጊዜ የዓመቱ የቁጠባ ቀንን ምክንያት በማድረግ በርካታ ልጆች በተገኙበት ተከብሯል። ታዲያ በዕለቱ የተለያዩ አዝናኝና አስተማሪ ዝግጅቶች ቀርበው ነበረ። በአዋጭ የቆጠቡ ህጻናት የዝግጅቱ አካል ነበሩ። መቼ ነው መቆጠብ የጀመርከው?
ከ6 ወር በፊት።
ከ6 ወር በፊት። በጣም ጎበዝ ልጅ። ምን ያህል ብር አጠራቅመሃል በ6 ወር ውስጥ?
6000።
ምን ምን ሰርተህ ነው ብር የምታገኘው?
ካልሲ እያጠብኩ።
ካልሲ እያጠበ። በጣም ጎበዝ ልጅ። ምን ያህል ጊዜ ሆነሽ መቆጠብ ከጀመርሽ?
2 ዓመት መሰለኝ።
2 ዓመት። ምን ያህል ብር እንዳለሽ ታውቂያለሽ?
3000 ምናምን።
3000። ገንዘብ ትቆጥባለህ አይደለ?
አዎ።
ምን ሰርተህ ነው ገንዘብ የምትቆጥበው? ምንድን ነው የምትሰራው? እስኪ ስራ ንገረኝ።
ከዛፍ።
ገንዘብ ከየት ነው የሚገኘው? ምን ታጥባለህ? እስኪ ምን ስታጥብ ነው?
ካልሲ።
ካልሲ። አጨብጭቡለት። ካልሲውን ሲያጥብ በእርግጥ በዚህ እድሜው እንዴት አድርጎ እንደሚያጥብ ትገነዘባላችሁ። ግን ካልሲ ሲያጥብ ሁሌ ገንዘብ ይቆጠብለታል።
ቁጠባ ለነገ ህይወታችን የምናስቀምጠው ነው።
ምንድን ነው ልንቆጥብ የምንችለው?
ብር።
ብር ብቻ ነው መቆጠብ የምንችለው?
የተለያዩ ነገሮችን አሁን ለምሳሌ መብራት፣ ውሃ እና የሚቆጠቡ ነገሮችን መቆጠብ።
በትክክል መልሰዋለች። አጨብጭቡላት። ስንት ዓመትሽ ነው መቅደላይ?
11።
እሺ፣ እንግዲህ አዋጭ ብድርና ቁጠባ ህብረት ስራ ማህበር ውስጥ አባል ነሽ። መቼ ነው መቆጠብ የጀመርሽ?
ከአንድ ዓመት በፊት።
ከአንድ ዓመት በፊት። ምን ያህል ብር ቆጥበሻል?
1600።
አጨብጭቡላት፣ ጎበዝ። የብሩንም መጠን ልጆቻችንን ማለማመድ አለብን። በአዋጭ ውስጥ መቆጠብ ከጀመርሽ?
አንድ ዓመት።
ምን ያህል ብር አለ?
5000።
5000። ጎበዝ።
አንድ ዓመት።
ምን ያህል ብር አለ?
1500።
ከቁጠባ ጥቅሞች ውስጥ ሁለት መሰረታዊ ነገር።
ከ18 ዓመት በላይ ዩኒቨርሲቲ ስንደርስ ምንም ሳይቸግረን የቆጠብነውን ብር እንድንጠቀምበት።
እሺ፣ ሌላስ?
ሌላ ደግሞ በድንገተኛ አደጋ ላይ ስንሆን የምንጠቀምበት።
በትክክል ተመልሷል። ሁሉም መቆጠብን እየተማሩ ነው። ገንዘብ ይቆጥባሉ። ገንዘብን ሲቆጥቡ ግን እግረ መንገዳቸውን ስራ ይማራሉ፣ መስጠትን ይማራሉ፣ የገንዘብንም ጥቅም ያውቃሉ። እንግዲህ የዝግጅቱ ዋናው ዓላማ ልጆች የገንዘብን ጥቅም እንዲያውቁ፣ ገንዘብ መቆጠብን ከልጅነታቸው ጀምሮ እንዲለማመዱ፣ ገንዘብ ብቻ ሳይሆን በየጊዜው የሚጠቀሙባቸውን ነገሮች መቆጠብ እንዳለባቸው እንዲማሩ ታስቦ የተዘጋጀ ፕሮግራም ነው።
ልጆች እንግዲህ ቁጠባን መጀመር መማር ያለባቸው ታች ካለው ከለጋነት እድሜያቸው ነው ብለን ነው የምናስበው። ማለት ትክክለኛው መንገድ ያ ነው። ምክንያቱም ልጆች ከታች ከህፃንነታቸው መቆጠብ ካልጀመሩ ነገ የሚኖራቸውን ህይወት በአግባቡ ለመምራት ይቸገራሉ። ምክንያቱም ነገ ለሚገጥማቸው የትምህርት እድል፣ ነገ ለሚገጥማቸው ምናልባት አስቸጋሪ ሁኔታ ይሄ የተቀመጠ የተጠራቀመ ገንዘብ ያገለግላቸዋል ማለት ነው።
ኢትዮጲስም የዝግጅቱ አካል በመሆን ተረቶችን፣ እንቆቅልሾችን፣ ፓፔት ትዕይንቶችን አቅርባ ነበረ። ልጆች በዝግጅቱ ደስ አላችሁ? ሁላችሁም ልጆች ቁጠባን ከልጅነታችሁ ጀምሮ መለማመድ ይኖርባችኋል። ለመሆኑ የምንቆጥበው ምንድን ነው ብላችሁ ልታስቡ ትችላላችሁ።
ልጆች ገንዘብ በልጅነታቸው ላያገኙ ይችላሉ፣ ሰርተው ላይከፈላቸው ይችላል። ግን በሚጠቀሙበት በመጫወቻቸው፣ በትምህርት መሳሪያዎቻቸው፣ በልብሶቻቸው፣ በጫማዎቻቸው ላይ ቁጠባዎችን መለማመድ ይኖርባቸዋል። ስለዚህ ለምሳሌ ልጆች ትምህርት ቤት ይገባሉ። ወደ መዋለ ሕጻናት በሚገቡበት ሰዓት እስራስ፣ ወረቀት አስይዘን ስንልካቸው እነዛን ነገሮች እንዴት ነው የሚጠቀሙት ብለን መከታተል ማስተማር ይኖርብናል።
ገንዘብ ብቻ ሳይሆን ብዙ ነገሮችን መቆጠብ ትችላላችሁ። ለምሳሌ እስክሪብቶ፣ እርሳስ፣ ደብተርን ብንወስድ ሁልጊዜ በአግባቡ ልንጠቀምበት ይገባል። በአግባቡ መጠቀም ማለት ምን ማለት ነው ብትሉ ደግሞ እስክሪብቷችሁ እስኪያልቅ ድረስ በደንብ መጠቀም፣ ለሚያስፈልገው ነገር መጠቀምና መጻፍ፣ እርሳስንም ቢሆን እንደዛው፣ ደብተራችሁንም በንጽህና መያዝና በአግባቡ እስኪያልቅ ድረስ መጠቀም ማለት ነው። ይህን ስትለማመዱ ብዙ ነገር መቆጠብን በአግባቡ መጠቀምን ትማራላችሁ። ውሃም ይቆጠባል። ውሃ ደግሞ እንዴት ነው የሚቆጠበው ልትሉ ትችላላችሁ። ከፍተን አለመተው፣ የሚበቃንን ያህል ብቻ መጠቀም። ይህም ከምንቆጥባቸው ነገሮች አንዱ ነው። በርካታ በየጊዜው የምንጠቀምባቸውን ነገሮች መቆጠብ እንችላለን።
አንድን ወረቀት ፊት ለፊት ላይ ጽፈው ከጀርባው መጠቀም ሲኖርባቸው ፊት ለፊቱን ብቻ ተጠቅመው ቀደው የሚጥሉ ከሆነ ያ አግባብ አይደለም። እስራሶቻቸውን ትንሽ ወፈረ ወይም የሆነ ነገር ሆነ እያሉ በመቅረጽ አንድን እስራስ በአንድ ቀን ጨርሶ መምጣት እንደሌለባቸው ልጆችን ማስተማር አለብን። ከዚህ አንስተን ነው ስናንጻቸው ነገ ሳንቲም ሲያገኙ የተለያየ ሰርተው የሚከፈላቸው ነገር ሲኖር ቁጠባን መለማመድ የሚጀምሩት እና ልጆች በለጋነት እድሜያቸው ቁጠባን መማር አለባቸው፣ ማወቅ አለባቸው። ስለዚህ ቤተሰብም ይህንን በትጋት ማሳወቅ ማስተማር ይኖርበታል። በተጨማሪም ደግሞ ትምህርት ቤት ውስጥም እንደ አንድ ሳብጀክትን ልንሰጥ እንደምንችለው ሁሉ ቁጠባን የምናስተምርበት ነገር ቢፈጠር መልካም ነው።
ኢትዮጲስም ይህንን ሁሌ በፕሮግራሟ ላይ ታስተምራችኋለች። ሁላችሁም ቆጥቡ፣ መስጠትን፣ መቆጠብን፣ የገንዘብን ጥቅም ተማሩ። በዛሬው ቆይታችን ከበርካታ በአዋጭ ከቆጠቡ ህጻናት ጋር ጥሩ ጊዜ አሳለፍን። ስለ ቁጠባ ተማርን፣ ስለ ቁጠባ ነገሩን። ሁሉም የቆጠቡ ህጻናት ደግሞ ሰርተፍኬትን አግኝተዋል። ታዲያ ሁላችሁም መቆጠብን ከልጅነታችሁ ጀምሮ ስራ መውደድን፣ ገንዘብን መማር ይኖርባችኋል።
በልጆች ቁጠባ ላይ አባል የሆኑን 4884 አባላት 9.2 ሚሊዮን ብር ቆጥባቸዋል። አጨብጭቡ ለራሳችሁ።
ሳንቲሞቼ ያምራሉ፣ ምስል አለባቸው፣ ሳጥኔ ውስጥ ናቸው። 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም፣ 100 ሳንቲም፣ 1 ብር ተቀምጠዋል በክብር። ሳንቲሞቼ ያምራሉ፣ ምስል አለባቸው፣